ከሙዚቃ ጋር ከዚህ ከስቱዲዮ ውጭ ብዙ ነገር ስናወራ ነበር ቴዲ ከአንተ ጋር። ሙዚቃና መጽሐፈ ሄኖክና አገናኝተህ ስትነግረኝ ሁሉ ነበረ። አንድ ሁለት ነገር እንስማ እንዴ።
እንግዲህ ያው ቅድም ስንባባል የነበረው መጽሐፈ ሄኖክ ላይ ምን ይላል? እንግዲህ እንትን አንዱ መጽሐፍ ውስጥ አሁን ታትሞ ያለው ማለት ነው። Original መጽሐፈ ሄኖክ በጣም ሰፊ ነው ነው የሚያውቁ ሰዎች የሚሉን። ይሄኛው አጠር ያለ version ነው። ግን እንግዲህ እዛ ውስጥ ያየሁትን ልንገርሽ። ምን ይላል? የሰው ልጅ ለሁለት ተከፈለ ይላል። የሰው ልጅ ለሁለት ተከፈለ። አንደኛው ደብረ ቅዱስ፣ አንደኛው ምድር። የቃኤል ዘሮች ምድር ቤታቸው ሆነ ማለት ነው። የሴት ዘሮች ደግሞ ደብረ ቅዱስ ቤታቸው ሆነ ማለት ነው። እንግዲህ ሄኖክ ላይ እንደሚለው ነው። በዛ እየኖሩ ሳለ ምን የሚል passage አለ? በምድር የቃኤል ደቂቀ ቃኤል ነው የሚለው፣ የቃኤል ዘሮች ማሲንቆ እየተጫወቱ፣ ከበሮ እየመቱ ሲጫወቱ፣ ሲደሰቱ፣ ሲጮሁ ደብረ ቅዱስ ሆነው ይሰሟቸዋል። ሌሊቱን ሙሉ ሲጫወቱ ነው የሚያድሩት እና ደብረ ቅዱስ ይሰሟቸውና ይጥማቸዋል። አንዳንዶቹ ይሄ ድምፅ፣ ይሄ ጩኸት፣ ደስታ፣ ፈንጠዝያ ድምፅ እና ይስባቸውና እየተዉ ደብረ ቅዱስን ወደ ምድር ወረዱ። ወደ ምድር ወርደውም ከቃኤል ዘሮች ጋር ተዳቀሉ፣ ተዋለዱ ይላል። ስለዚህ የሳባቸው ከእግዚአብሔር ከሰጣቸው ቦታ እንዲወርዱ ያደረጋቸው ሙዚቃ ነው ይላል። ስለሱ ነበር ስናነሳ ነበር። አዎ፣ እና ሙዚቃ እዛ ላይ almost እንደ negative ነገር ነው። እንግዲህ መጀመሪያ መላእክት እግዚአብሔር ለአጭር ጊዜ ብርሃኑን ከመላእክት ሸሸገ ይላል። ያኔ የተወሰኑ መላእክት ከመሪው ጀምሮ እግዚአብሔር የለም ብለው መላእክት ውስጥ ቅራኔ ፈጠሩ ይላል። በዚህን ጊዜ የተወሰኑ መላእክት ብዙ ነገር ያውቃሉ። ወደ ደቂቀ ቃኤል ወርደው ብዙ ምስጢር አስተማሯቸው ይላል ለሰዎች። አንደኛውም ያስተማሯቸው ማሲንቆን ሰርተው ሙዚቃን ማሰማት አስተማሯቸው እና አንደኛው ደግሞ ብረት ማቅለጥ ነው። አንደኛው ደግሞ መኳኳል ነው። እና ልዩ ልዩ መላእክት፣ ነገደ መላእክት ማለት ነው። ብዙ ቁጥሩ ትልቅ ነው። አሁን ዓለም ላይ ምድር ከተጀመረች ጀምሮ እስካሁን ያለውን ሰው ያህል ቁጥራቸው። ያን ያህል ሰው መጥቶ እንግዲህ የሰውን ዘር ልዩ ልዩ አሁን ሳይንስ የምንላቸው አይነት ነገሮችን አስተማረ ይላል። ግን ሄኖክ ውስጥ almost እንደ negative ነው የተቀመጠው። ሰውን ከ innocence ኡ አወጣ ይላል። እና አንደኛው እነዚህ ሰውን ያሳሳቱበት ሙዚቃ።
አንተ ትቀበሏለህ እንደ ይሄንን? እስኪ ምክንያቱም ያው እንጀራ ነው ብዬ ገመትኩ።
እንግዲህ አዎ፣ እንግዲህ ይሄ ነገር አሁንም እኛ መሀል ስላለ ነው። እኔ አሁን ሙዚቀኞች ጓደኞች አሉ። አንዳንድ ጓደኞቼ እኛ የዓለም ሙዚቃ አንጫወትም፣ ዓለማዊ ሙዚቃ ውስጥ የለንበትም፣ እኛ መንፈሳዊ ሙዚቃ ብቻ ነው የሚሉት ጓደኞች አሉኝ። እና የ night club ውስጥ አታገኛቸውም፣ መጠጥ አካባቢ ሲጫወቱ አታገኛቸውም። እንደ principle ወስደውታል። ያኛው ሙዚቃ ዓለማዊ ነው፣ ኃጢአት ነው almost የሚል አስተሳሰብ ይዘው ቀርበዋል። እኔ አሁን ሙዚቃ ተጫዋች ነኝ እና አንተ የምትሰራው ኃጢአት ነው ሁሉ ተብያለሁ። እና ትልቅ እንትን ነው፣ የአእምሮ ጭንቀት የሚያመጣ ሀሳብ ነው። የምሰራው ነገር ኃጢአት ነው ይህን ያህል እንግዲህ እያስደሰተኝ ነው የምሰራው። የሚያዳምጠውም እንደሚያስደስተው ተስፋ አደርጋለሁ። ግን ይሄ ስራ ሲሰራ ኃጢአት ነው ስባል የማይሄድ ነገር አለ እና ሁሉም ሙዚቀኛ ሙዚቀኛ የሚባል ማለት እዚህ ዘመናዊ ሙዚቃ በባህሉ ከሄድን ሁሉም ቦታውን ይዞ እንቀሳቀስ ነበር ባይ ነኝ። የተከለከለ ሙዚቃ ተከልክሎ ተደብቆ ይንቀሳቀስ ነበር። ተፈቀደም ተፈቅዶ ሁሉም ቦታውን ይዞ። አሁን ዘመናዊነት ስንጀምር ትንሽ ህጎቹ የሚበወዙበት ሁኔታ አለ እና የበፊቱ ህጎች አንዳንድ ጥያቄ ቢነሳ ላይመልሱ ይችላሉ። ስለዚህ አሁን እንግዲህ ያለንበት ዓለም ሌሊቱን ሙሉ ሙዚቃ ሲጨፈርበት የሚያድርበት ጊዜ ነው። መጠጥ አለ፣ ሁሉ ነገር አለ። ያንን የሚያካሂደው እንግዲህ ሙዚቃ አለ። ይሄ ሙዚቃ ኃጢአት ነው። እንግዲህ ይሄ ጥያቄ ከባድ ጥያቄ ነው። እኔ እዛ ውስጥ እንግዲህ ተሳታፊ ነኝ። ኃጢአት እያራመድኩ ነው። ሙዚቃ ስንሰማ ኃጢአት ነው። እንግዲህ ይሄ ወዴት ይወስደናል መሰለሽ? እንግዲህ መጽሐፍ ቅዱስ ውስጥም ከደብረ ቅዱስ ሰዎች የተሳሳቱት ወይንም ጥለው የሄዱት ወደ ምድር የወረዱት ሙዚቃ ሰምተው ነው ይላል። ደስታ፣ ጨዋታ፣ ጭፈራ ሰምተው ነው ይላል። ስለዚህ እንደ almost አሉታዊ አስተያየት ነው ያለው ለሙዚቃ። በጥንታዊ ግሪኮች ደግሞ ስንሄድ ሙዚቃን በጣም በጣም ኃይል ያለው ነገር አድርገው ነበር የሚያዩት። ኃይል ያለው ማለት በአሁኑ ጊዜ ለምሳሌ ለማወዳደር ያህል በብዙ ሰው አይን ሙዚቃ አንድ ልጅ ትምህርት ቤት ሙዚቃ ባይማር ብዙ ነገር ያጣ አድርገው የማያዩ ብዙ ሰዎች አሉ። Majority ው ብል አልሳሳትም። ሙዚቃን ብዙ ሰው እንደ ትርፍ ነገር አድርጎ ነው የሚያየው። መዝናኛ ወይንም መኪና ስትነጂ ሬዲዮ ትሰሚዋት እንጂ ከህይወት ጋር አስፈላጊ ነገር ነው ብለን አናየውም። ግን እስቲ አንድ ቀን ያለ ሙዚቃ እንዋል፣ አንድ ቀን ሙዚቃ ሳንሰማ ብንውል አንድ የሚናፍቀን የምግብ ያህል የሚናፍቀን ነገር የሚኖር ይመስለኛል። እና እንዲያውም possible ነው ሙዚቃ ሳንሰማ መዋል ይቻላል። ወይ ወፉ ሁሉ ሙዚቃ ያሰማናል። ስለዚህ ሙዚቃ ዙሪያችን ነው። ቢቶቨን ጆሮ ተደፍኖ ሙዚቃ ይሰማ ነበር። ጆሮ ተዘግቶ ማለት ነው። አእምሮ ውስጥ ሙዚቃ አለ። ጆሮአችን እንኳን ሳይሰማ አእምሮአችን ውስጥ ምን የመሰለ አንድ ኃይለኛ composition ኦችን የሰራው ጆሮ በማይሰማበት ሰዓት አእምሮ በሚሰማው ሙዚቃ ብቻ ነው።
ከማይታየው ዓለም የሆነ ግንኙነት አለው ማለት ነው ሙዚቃ።
አዎ፣ ጆሮ አይሰራም። ስለዚህ ይህ ሰውዬ ከውጭ እየሰማ ያለው ነገር የለም። ጭው ያለ ነገር ነው ከውጭ ዓለም ያለው stimulus። ነገር ግን አእምሮ ውስጥ ሙዚቃ አለ፣ composition ኦች አሉ። እንግዲህ ኃይለኛ composition ኦች። አሁን ቢቶቨን ዋና የሚታወቅበት ሲምፎኒዎች በደነቆረበት ሰዓት የሰራቸው ናቸው። ስለዚህ አንድ ሰው ሙዚቃን ከውጭ ከሬዲዮ ወይ ከሌላ ከሚጫወት ሰው ሳይሰማ ከአእምሮ ውስጥ ሁሉ ሊሰማ ይችላል። ስለዚህ ሙዚቃ አብሮን ያለ ነገር ነው ማለት ነው። እና ጥንታዊ ግብጽ ውስጥ ቅድም የጀመርነውን ሙዚቃ በጣም ኃይለኛ ነገር ስለሆነ የአማልክቶች መሳሪያ ተደርጎ ነበር የሚታየው። አማልክቶች መሳሪያ ማለት አፖሎ እና
ስለ አፖሎም ሳምንት እናነሳለን።
አዎ፣ አፖሎ እና ዳዮናይሰስ የሚባሉ ሁለት አማልክት አሏቸው። አፖሎ ማለት ሆሩስ ይባላል፣ ከግብጽ ነው የወጣው። ዳዮናይሰስ ማለት ሴት ይባላል። እነዚህ ሁሉ የግብጽ አምላኮች ናቸው። ወደ ግሪክ ሲገቡ ስማቸው አውጠው ነው። እና የሴትና የሆሩስ ታሪክ እንዴት ነው? ሴትን ከጨለማ ጋር ነው የሚያያይዙት ግብጾች። አሁን ሆሩስን ከፀሐይ ጋር ከቀን ጋር ነው የሚያያይዙት። ስለዚህ በየቀኑ እንደሚገዳደሉ አድርገው ነው የሚጽፉት። ማለት በየቀኑ ሆሩስ ሴትን ገድሎ ቀኑን ሙሉ ፀሐይ ሆኖ ይውላል። ሲመሽ ደግሞ ሴት በተራ ሆሩስን ገድሎ ሌሊቱ ሙሉ ጨለማ ሆኖ ያድራል። እና በየቀኑ ሲገዳደሉ የሆነ balance የፈጠረ ቲዮሎጂ ነበራቸው ማለት ነው። ይሄ ወጣና ወደ ግሪኮች ዓለም ሲመጣ ሁለቱ ጠላቶች ሆኑ። ጠላቶች ሆኑ ማለት አንዱ ሁሌም ጥሩ ነው፣ አንዱ ሁሌም መጥፎ። ይሄ እንግዲህ አስተሳሰብ ግሪኮች ዓለም ውስጥ pure evil፣ pure good እና archetype ኦች አሉ። የጥሩ archetype ኦች አሉ፣ የመጥፎ። ስለዚህ የጥሩ ኃላፊ አፖሎ ተደረገ፣ የመጥፎ ኃላፊ ዳዮናሲስ ተደረገ። ስለዚህ አሁን በሙዚቃ ዓለም ስናየው አፖሎ የሚጫወተው ክራር ነበር፣ ኪታራ ይባላል። አፖሎ የሚጫወተው የሰባት ክር ክራር በቃ መንፈስ፣ ጥሩ መንፈሶች የሚያቀርብ፣ ሰው የሚያድን፣ society ውስጥ balance የሚጠብቅ፣ የ society የዴሞክራሲውን ስርዓት አስተካክሎ ህዝብ ታዛዥ ሆኖ፣ ቤተሰብ ውስጥ ልጆች ለወላጆች ታዛዦች ሆነው፣ ትምህርት ቤት ውስጥ ልጆች ለአስተማሪያቸው ታዛዦች ሆነው፣ ሁሉም society እንደተፈለገው የሚያሰራ ሙዚቃ ነው ብለው ያምናሉ። ኪታራ ሙዚቃ፣ ክራር ማለት ነው። ዳዮናሲስ ደግሞ የእንትን ሙዚቃ ነው፣ የድራማ፣ የካርኒቫል። የእሱ መሳሪያ ደግሞ ምንድናት? አውሎስ ይባላል። አውሎስ አሁን አረቦች ጋር ምዝማር ይባላል። ይሄ ለምሳሌ ሰዎች እንትን አይተው እንደሆነ ይሄ ህንዶች እባብ የሚያፈዙበት ጥሩ ዋሽንት እንደ flute ናት፣ ግን ድምፁ የሚል ነው።
እቺ እንደ flute ሆነ፣ እንደ ዋሽንት።
በጣም የሚጮህ ነው እና excite ያደርጋል። ያ ድምፅ ከማሲንቆ ጋር ይቀራረባል የድምፁ አወጣጥ፣ እና ያ ድምፅ ሰው ሲሰማው የሆነ excite የሚያደርግ tendency አለው። So ለካርኒቫል ነው። ዳዮናሰስ ከካርኒቫል ጋር ነው የሚያያዘው፣ ከጭፈራ ጋር ነው የሚያያዘው፣ ከደስታ ጋር፣ ከመጠጣት ጋር፣ ከድራማ። እና ሁለቱ የተለያየ ክፍል ተሰጥቷቸው ይንቀሳቀሳሉ። እኛ ሀገርም በተወሰነ level ያለ ይመስለኛል። እንግዲህ ስማቸውን በደንብ አላውቀውም። የተፈቀደ ያልተፈቀደ ሙዚቃዎች አሉ። ሰዎች ተደብቀው የሚያካሂዷቸው ceremony ዎች አሉ።
አለ የተደበቀና ያልተደበቀ ሙዚቃ?
አዎ፣ በፊት ለፊት ያልሆኑ ceremony ዎች አሉ። እንግዲህ እዚህ ሀገር የሚያውቀው ያውቀዋል። እና እነዚህ እንግዲህ ቤተ ክህነት ለምሳሌ የማይፈቀዱ አሉ። እንግዲህ let's be honest። እና ለምን ተከለከሉ ስትይ እንግዲህ ይሄ ጥንታዊ ግሪክ ፍልስፍና በሂደት ክርስትና ውስጥም ገብቷል። የመጀመሪያዎቹ ክርስቲያኖች፣ የመጀመሪያዎቹ የክርስትናን ፍልስፍናዎች ያረቀቁ ሰዎች በብዛት አሌክሳንድሪያ አካባቢ የነበሩ ክርስቲያኖች ነበሩ።
ለብዙ እውቀትም መነሻ ነበሩ።
ኮፕቶች ናቸው። ኮፕት ደግሞ ግሪክም አለበት እና የግሪክ ፍልስፍና በጣም ገብቶበታል ለማለት ይቻላል። በአንዳንድ የግሪክ ፍልስፍናንም በጣም የሚቃወም ነገር ነበር፣ ግን at some level ገብቶበታል የግሪክ ፍልስፍና። እና ይሄ ለመንፈሳዊ የምንጠቀምበት ሙዚቃና ለጭፈራ ለደስታ የምንጠቀምበት ሙዚቃ ተብለው ተለያይተዋል በዛን ጊዜ ጀምሮ።
አዎ።
እና በአሁን ጊዜ አንዳንድ የሚነሱ ጥያቄዎች የዛን ጊዜ እንትን ናቸው። ጥንታዊ ግብጽ ውስጥ ግን ስንገባ ይሄ ችግር አልነበረም። የሃይማኖቱ፣ አስተሳሰቡ፣ አተናተኑ፣ ሙዚቃ እንዴት አድርገን ነው የምንጠቀምበት፣ መጥፎም ጥሩም የሚለው አንድ ሰው ውስጥ በ balance ተካቶ ነበር የሚታየው በዛን ጊዜ።
አንድ ላይ ተካቶ ስለሚታይ ሁሌም መጥፎ ሁሌም ጥሩ የሚል ነገር ብዙ የላቸውም። አንድ ሰው ውስጥ ጥሩ መጥፎም አለ አይነት ነው የነሱ አስተያየት። ስለዚህ አሁን ሁሌም መጥፎ ነው የምትይው አይነት ሙዚቃ አይኖርም ማለት ነው። ተግባባን? በግሪኮች አስተሳሰብ ያን ጥሩምባ ስትሰሚ ኃጢአት ውስጥ ነው የሚወስድሽ ነው ቀጥታ።
Wrong ነገር ስለምትሰራበት ነው።
ያው የምትሰሪበት ነገር ነው እንግዲህ የሚወስነው። አንድ ሰው አሁን በገናን ወስዶ ስለ ዝሙት ሊዘፍንበት ይችላል ከፈለገ። ግን ባህሉ ደንግጓል። ይሄን መሳሪያ እንደዚህ አንጠቀምበትም ብሎ። ማሲንቆ ወስደን ግን እንደዛ ብናደርግ ህብረተሰቡ ፈቅዷል። ስለዚህ የተፈቀደ ያልተፈቀደ የምንለው እንግዲህ እዚህ ውስጥ ነው የሚገባው ማለት ነው። እኔ እንግዲህ ማየት የምፈልገው ይሄ አስተያየት ጠቅሞናል ወይ? ምክንያቱም ለምሳሌ በአንድ በኩል እኛ ሀገር ሙዚቃ አካባቢ ያሉ ሰዎች መጥፎ ስም የሚሰጣቸው፣ መቼ ዕለት ጋሽ ዳዊት ይፍሩ ደቦ የሚባል ፕሮግራም አዋሽ ሸበሌ ጃዝ አምባዎች የሚያዘጋጁት ላይ ስለ ህይወት ታሪኩ በሚያወራበት ሰዓት በእነሱ ሙዚቃ በጀመሩበት ሰዓት እንዴት አስቸጋሪ እንደነበረ፣ አዝማሪ የተባለ በመጥፎ እንደሚታዩ እንደነበረ፣ morally በስነ ምግባር ጥሩ ሰዎች እንዳልሆኑ ነበር ባህሉ የሚያያቸው። ግን ቤተክርስቲያን ውስጥ በስርዓቱ ተምሮ የሚቀድስ ያው ሙዚቃ ነው የሚያካሂደው፣ ግን እሱ ደግሞ በሌላ መንገድ ነበር ህብረተሰቡ የሚያየው። ስለዚህ ይሄ ክፍልፍል እኛም ጋር አለ ለማለት ነው። እና ስነ ምግባር የጎደለው ተደርጎ መታየት አለበት ወይ ሙዚቃ የሚጫወት ሰው ማለት ነው። እንደዛ ተደርጎ በባህሉ መታየት አለበት። ለምን እንዲህስ ታየ? መነሳት ያለባቸው ነገሮች ናቸው። ምክንያቱም ሙዚቃ የሚያክመን ነገር ነው። ያለ እሱ አንድ ቀን መኖር አንችልም። ብዙዎቻችን ማለት ነው። የማይፈልጉም ሊኖሩ ይችላል። ግን እንግዲህ ሰፊ ነው field ኡ።
እዚች ጋር ምናልባት ላንሳልህና ከ general truth የሚባል ወይ አጠቃላይ እውነት የሚባል አለ። ለምሳሌ ስለ አንድ የፕላስቲክ ውሃ ስናወራ ፕላስቲክነት በራሱ ራሱን የቻለ ከላይ አንድ ትልቅ ነገር አለ ማለት ነው። አሁን ቅድም ስንል የነበረው እነ ቤትሆቨን የራሳቸውን የሆነ ድምፅ እዚህ ጋር ካለው ወይም ከምናየው ከነባራዊው ዓለም አንጻር አይዘፍኑትም ወይም ደግሞ አይጫወቱትም። ከማናውቀው ወይ ካላየነው ዓለም ከዛ ጠርተው የሚያመጡት ወደ ምድር የሚያወርዱት ይመስለኛል። አንተም እዚህ ጋር ስላለ ታግዘኛለህ። ከዚህ ጋር በተያያዘ ስለ general truth ወይ እውነተኛ አጠቃላይ እውነት እናውራ ወይስ single truth እያነሳን እናውራ የሚለውም ጥያቄ ያለው ይመስለኛል። ለምሳሌ ስለ አንዲት ሴት ከማውራት ያችን ሴት ስለፈጠራት ብንዘፍንበት ስለ እሷ ከምናወራ የሚባል ነገር አለ። ከዚህ ጋር እስኪ አይተዋል፣ አያይዘህም ልትነግረኝ ትችላለህ።
አዎ፣ አሁን ያልሽው ለምሳሌ እኔ በጣም የጥንታዊ ግብጾች ፍልስፍና fascinate ያደርገኛል። እውነቱ ልንገርሽ እንዲያው የማይጠገብ ነገር ነው። ለሁሉም ሰው በተቻለ መጠን ወደዛ ብንገባ የግሪኮቹንም የበለጠ የምንረዳቸው ይመስለኛል። እና አንድ ስለዚህ እንትን የሚል አንድ single truth እና general truth ውስጥ ልዩነት ለመፍጠር ራሱ ማሰባችን፣ ልዩነት መፈጠሩ፣ አንዱ ለምን ከ general truth ተነስቶ single truth፣ single truth እንዲያውም general truth ውስጡ ካላቀፈ truth ነቱ፣ እንደዚህ አይነቶች አስተሳሰቦች ውስጥ ከገባን፣ ለምሳሌ general truth ሙዚቃ በአጠቃላይ መጥፎ ነው ሊል ይችላል። Okay፣ ለምሳሌ ማሲንቆ መጥፎ መሳሪያ ነው ይላል መጽሐፍ ቅዱስ ላይ። ማሲንቆ የፈጠረ ይላል አንድ የወደቀ መልአክ ማሲንቆ ፈጥሮ ለሰዎች አስተማረ። ሰዎችም ይህን ሲጫወቱ ስለ የተቀደሱ ሀሳቦች እያሰቡ መዋል የነበረባቸውን ሰዎች አሳሳተ ይላል። አሁን ለምሳሌ መዲና ዘለሰኛ ነገር ስናዳምጥ በማሲንቆ እዛ ውስጥ ነው ወይ የሚወስደን? እንግዲህ general truth ኡ ማሲንቆ መጥፎ ነው ነው። Single truth ኡ ዘለሰኛ መዲና ስለ እግዚአብሔር ነው የሚያሳስበኝ ነው። ሁለቱ ተጋጩ። ስለዚህ አሁን ማሲንቆ መጥፎ ነው የሚለው ነገር ማፍረስ ሊኖርብን ነው። እንደዚሁም ይሄ ሙዚቃ መጥፎ ነው፣ ይሄ ሙዚቃ ጥሩ ነው የሚለው በአጠቃላይ ማለት ነው እንደ general truth ሙዚቃ አዝማሪዎች መጥፎ ናቸው የሚለው general truth አንድ ሰው የታመመ ሰው ይሄ ሰው መጥቶ ቢያድነው ይሄ ሰው ጥሩ ነው ማለት ነው። ያን ሰው አድኗል። ሰው ይሄ አዝማሪ መጥፎ ነው የሚለውን general truth ያፈርሳል ማለት ነው። ስለዚህ single truth general truth ን እንትን ማድረግ ማረም አለበት። General truth ኡ single truth ውስጥ reflected መሆን አለበት። እንደዛ ነው ማስበው። ስለዚህ በአጠቃላይ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው የሚለውን አስተሳሰብ መራቅ አለብን እና ውስጡ ምን ጥሩ አለ፣ ውስጡ ምን መጥፎ አለ ወደሚለው ብንሄድ የበለጠ ሊጠቅመን የሚችል ይመስለኛል።